صلى الله عليه وعلى آله ومن اهتدى بهداه. አሽራጡ ሰዓ ላይ እየተነጋገርን የቆየ ነው። አሽራጥ ማለት አላማቱ ሰዓት ልኩብራ፣ ትልልቅና ግዙፍ የሆኑ ምልክቶች፣ ቂያማ በሚደርስበት ጊዜ በተከታታይ የሚከሰቱ 10 የሚሆኑ ምልክቶች አሉና እነዛን ነው እንግዲህ ባለፈው እየተመለከትን የመጣ ነውና ዛሬም ከደረስንበት እንቆማለን። ያው የእጁጅ መእጁጅን መጨረሻ አላጠቃለልንም ይመስለኝ። ወቃለ ሙስሊሙን قال ابن كثير رحمه الله أي أول الآيات التي ليست مألوفة። ይቺ ኹሩጅ ዳባ የምትባለው የመጀመሪያ ናት ማለት ካልተለመዱት ማለት ነው። የታዋቂ የሆኑት አሁን ቀደም ያሳለፍናቸው ለምሳሌ እነ ኑዙሉ ዒሳ፣ እነ ደጃል፣ እነ ጥሉዕ አሸምስ ብዙ ጊዜ በብዙ ሪዋያ ተለምደ ታውቀዋል ማለት ነው። እንግዲህ የሚሆነው ለብዙ ሰው ይሄ ዳባ ትወጣለች ከመሬት እንስሳ ትወጣለች የሚለው ነው እንጂ ተሁሉም እሷ ትቀድማለች ማለት አይደለም ይላል። ليست مألوفة وإن كان الدجال ونزول عيسى عليه الصلاة والسلام من السماء قبل ذلك። ደጃል መምጣቱና ነብዩላህ ዒሳ ከሰማይ ወርደው እሱን መግደላቸው ያው ቀዳሚዎች መሆናቸው የታወቀ ነው። ከዛ በኋላ ቀጥሎ ለማለት ነው። ወከዛሊከ ኹሩጁ የእጁጅ ወመእጁጅ፣ ይህም በቁርአን በግልጽ የተነገረ ነገር ነው። የእጁጅና መእጁጅ የሚባሉ ሰዎች እንደሚመጡ። ፈኩሉ ذلك أمور مألوفة لأنهم بشر። እነዚህ ነገሮች አሁን የተጠቀሱት ያው ሰው ናቸው። ደጃልም ቢሆን በመሰረቱ ሰው ነው። ዒሳም ያው ከነቢያት አንዱ ናቸው። እነ የእጁጅና እነ መእጁጅም የሰው ዘር ናቸው፣ ለየት ያለ ባህሪ ቢኖራቸውም ማለት ነው። እንስሳ ግን ከመሬት ወጥቶ ሰውን ማናገር ያልታወቀና ያልተጠበቀ ነገር ነውና ከዚህ አኳያ የመጀመሪያ የሚባለው ለዚህ ነው ማለት ነው። ልዩ የሆነው ታይቶ ተሰምቶ የማያውቀው ክስተት። فكل ذلك أمور مألوفة ቀደም ሲል የተጠቀሱት የታወቁና የተለመዱ ነገሮች ናቸው። لأنهم بشر ሁሉም ሰው ናቸውና፣ ሙሻሃደቱሁም ሰው ሰውን ማየት ብርቁ አይደለም። ወአምሳሉሁም መእሉፋ የነሱ ቢጤ የሆኑ ሰዎች የታወቁ ናቸውና። فأما خروج الدابة على شكل غير مألوف ይቺ እንስሳ ተመሬት ትወጣለች የተባለችውማ ያልተለመደና ያልታሰበ ነገር ነው ማለት ነው። ወሙኻጦበቱሃ الناس እንደገና ደግሞ ከምድር ፈንቅላ መውጣቷ ሳይበቃት ሰውን እንደ ሰው ታናግራለች፣ ያገኘችውን ሰው ሁሉ ታናግረዋለች። ወወስሙሃ ኢያሁም ቢልኢማን ወልኩፍር እንደገና ከመናገርም አልፋ በግንባራቸው ላይ ማህተም ታረግላቸዋለች። ካፊሩን ካፊር ሙስሊሙን ሙስሊም እያለች ትሰጅለዋለች ማለት ነው። እና فأمر خارج عن مجاري العادة እንግዲህ አንዲት እንስሳ ከመሬት ወጥታ የዚህ አይነት ነገር ማድረጓ ተተለመደው ስርዓት የተለየ ነው። ይሄ የማይጠበቅና በሰው ዘንዳ ተሰምቶ የማይታወቅ ነገር ነው ማለት ነው። وذلك أول الآيات الأرضية كما أن طلوع الشمس من مغربها أول الآيات السماوية። ከመሬት ከሚነሱት ምልክቶች የዚች የደባዋ ቁጥር ጉዳይ በጣም ብርቅ ነው ማለት ነው። ከሰማይ ከሚከሰቱት ፀሐይ መውጣት ብርቅ እንደሆነው ሁሉ ማለት ነው። አላ ኺላፊ አደቲሃ አልመእሉፋ እና በምድር ላይ አንድ ሰው እንስሳ፣ ከብት ሰውን ማናገር ያልተለመደ ነገር ነው። ተከስቶ አያውቅም እንኳ ባይባል ታሁን ቀደም እንስሳዎች በነቢያቶች ሙዕጂዛ መናገራቸው ተረጋግጧል። ግን ማንኛውም ሰው እንስሳ ሲናገር በቀላሉ አያይም ማለት ነው። وعمل هذه الدابة كما جاءت به الأحاديث أنها تسم الناس المؤمن والكافر። ይህች እንስሳ ከወጣች በኋላ በቃልም ትናገራለች፣ እንደገና ደግሞ ትጽፋለች። በእያንዳንዱ ሰው ግንባር ላይ ማንነቱን ትዘግብለታለች ማለት ነው። فأما المؤمن فيرى وجهه كأنه كوكب دري። እሷ ያንን ሙስሊም ወይም ሙእሚን የሚል ቃል በግንባር ላይ በምትጽፍበት ጊዜ ልክ እንደ ደማቅ ኮከብ ፊቱ ይበራል በኑር ማለት ነው፣ ይሸበርቃል። ويكتب بين عينيه مؤمن፣ በአይኑና በአይኑ መካከል እንደ فلان مؤمن የሚል ነገር ይጻፍለታል። وأما الكافر ካፊር የሆነው ደግሞ فتنكت بين عينيه نكتة سوداء፣ በአይኑና በአይኑ መካከል ጥቁር ክሰል የመሰለ ነጥብ ታስቀምጥለታለች። ويكتب بين عينيه كافر፣ ከዛም ጋር አያይዞ ካፊር የሚል ስም ይጻፍበታል። ከዛ በኋላ በየትም ቦታ ቢሄድ ራሱ ያው ማስታወቂያውን እያስነበበ ይሄዳል ማለት ነው። ገሌ ካፊር ነው። በአሁኑ ጊዜ አንድ ሰው ያው ውስጡን አያውቅም። አንድ ሰው ካፊር ነው ብለህ ስትገምተው ሙስሊም ሆኖ ይገኛል። ሙስሊም ነው ስትለው ካፊር ሊሆን ይችላል። ለምን? በፊቱ ላይ ማስታወቂያ ስለሌለ። ያኔ ግን እያንዳንዱ ሰው ማስታወቂያው በፊቱ ላይ ይነበባል ማለት ነው። ማን ሊደብቀውም አይችልም። ምክንያቱም ሰው ፊቱን ሸፍኖ መሄድ ስለማይችል። وفي رواية فتلقى المؤمن فتسمه في وجهه نكتة፣ እና ሙእሚኑን በምታገኘው ጊዜ እፊቱ ላይ በሆነ ነገር እንደማህተም ጠቅ ታረገዋለች። فيبيض لها وجهه፣ ያቺ ነገር ስትነካው ፊቱ ኑር ይሆናል፣ ሰውየው ይበራል ማለት ነው። وتسم الكافر፣ ካፊሩን ደግሞ እንደዛው ነጥብ ታስቀምጥለታለች። نكتة سوداء ጥቁር ነጥብ ነው። ያ ጥቁር ነጥብ ወዲያውኑ ሰውነቱን በሙሉ ያጠቅራል ማለት ነው። ፊቱ እንዳለ እንደ ፈረንጅም ቢሆን አረብም ቢሆን ጨለማ ይሆናል ያ ነጥብ ሲያርፍበት ማለት ነው። ከዛም ካፊር የሚባለው ጽሁፍ ይወጣል ግንባሩ ላይ ማለት ነው። ويشترك الناس في الأموال ይዘቷ ግዝፈቷ ምን ይመስላል በሚባለው ብዙ የተወራ ነገር አለ። ባጭሩ قال الشيخ عبد الرحمن الناصر بن سعدي في تفسيره وهذه الدابة هي الدابة المشهورة التي تخرج في آخر الزمان፣ ዘመኑ መጨረሻ አካባቢ ላይ ቂያማ ሲደርስ የምትወጣ እንስሳ የተባለችው ይህች ናት። وتكون من أشراط الساعة፣ እሷ መከሰቷ ቂያማ ያው ዱንያ መፍረሷ የደረሰ መሆኑን ያረጋግጣል ማለት ነው። كما تكثرت بذلك الأحاديث፣ እና ስለዚህች እንስሳ የመጡ ሐዲሶች በጣም በርካታ ናቸው። ولم يذكر الله ولا رسوله كيفية هذه الدابة፣ የሆነች እንስሳ ትወጣለች የሚለውን እንጂ ዝርዝር ሁኔታ ላይ ቁርአንም ሆነ ሐዲስ ምን ትመስላለች ምን ታክላለች የሚለውን ዝርዝር መመሪያ አልመጣም ማለት ነው። ወኢነማ ዘከረ አሰረሃ፣ የወጣችለትን አላማ ሻራዋን ብቻ ነው የሚጠቁመው። ወልመቅሱዱ ሚንሃ፣ እሷ የወጣችው ለምንድነው? ቂያማ መድረሱን ለማሳየት ብቻ። ወአናሃ ሚን አያቲላህ፣ እና የአላህ ታምር ናት። ቱከሊሙ الناس كلاما خارقا للعادة፣ ባልተለመደ መልኩ ሰዎችን እንደ ሰው ታናግራለች ማለት ነው። ስታያት ያው ግመል እንስሳ ትመስላለች፣ ግን እንደ ሰው ትናገራለች ማለት ነው። ያ እንግዲህ ለሰዎች እንግዳ ዱብዳ ነው ማለት ነው። حين يقع القول على الناس፣ ይኸው እንግዲህ ቂያማ የሚባለውን ስታስተባብሉ የቆያችሁ ሁሉ ዛሬ ይኸው ተቃርቧል፣ የኔ መውጣት የቂያማ መረጋገጫ ነው ብላ መግለጫ ትሰጣለች ማለት ነው። ወሒነ የምተሩነ ቢአያቲላህ፣ ሰዎች ስለ አላህ ታምር በሰላም ጊዜ ያው ሙእሚኖቹ ቢቀበሉትም ብዙዎቹ ካፊሮች ይጠራጠሩ ነበር። ይሄ ነገር ይሆናል አይሆንም ይሉ ነበር። ያኔ ግን ይኸው ይመጣል የተባለው ሁሉ ነገር ተከሰተ፣ ታሁን በኋላ ሳታምኑም ብላ ትጠይቃለች ሰዎችን ማለት ነው። ፈተኩኑ ሁጀተ ወቡርሃነ ሊልሙእሚኒን፣ ለአማኞቹ የሷ መውጣት የዲናቸው ትክክለኛ መሆኑን አላህና መልእክተኛው ያሉት ነገር የማይቀር መሆኑን ሲያረጋግጥ፣ ወሁጀተን አለል ሙዓኒዲን፣ በትዕቢተኞችና በአመፀኞች ላይ ደግሞ ማስረጃ ትሆንባቸዋለች። እስከዛሬ ቂያማ የሚባል ነገር አይመጣም እያሉ ሲያወናብዱ የነበሩት ሁሉ ያው ቂያማ ለመምጣትና ለመድረሱ ተጨባጭ መረጃ ከተባሉት እነዚህ ነገሮች ተከሰቱ ሲባል ማንም ሰው መከራከር አይችልም፣ ይሸነፋል ማለት ነው። ወቀድ አንከረ ባዕዱ المعاصرين خروج هذه الدابة፣ እንደተለመደው ዘመናዊ ነን የሚሉ ሰዎች አሁንም ይህች እንስሳ ተምድር ትወጣለች ቂያማ ሲደርስ የሚለውን የሚከራከሩና የሚያስተባብሉ አሉ ይላል። ወስተባዱ ذلك፣ ይሄ ነገር ሊሆን አይችልም ብለው ይከራከራሉ። ወባዕዱሁም يؤولونها بتأويلات فارغة፣ አንዳንዶቹ ደግሞ ያው መምጣቷን ጨርሶ ሙሉ በሙሉ ሳይክዱ የተለያየ ትርጉም ይሰጡታል ማለት ነው።
ያው ሰው የመሰለ ነገር ወይም መላእክታ መጥቶ ይጽፋል በሚል ሊተረጉመው። ወለይሰ ለሁም ሁጀቱን ፊ ذلك ሲዋ አነ አቁለሁም ላ ተተሐመሉ ذلك። እና ይህንን ለማለት ለመካድም ሆነ ለማስተባበል ወይም ደግሞ አግባብ የሌለው ትርጉም ለመስጠት ምንድነው ያስገድዳቸው ቢባል የተበላሸው አቅላቸው ነው። አላህ ያለውና ረሱል ያሉትን አለይሂ ሰላቱ ወሰላም መቀበል የማይችል የኩፍር የቀረጭ ስለተሸከሙ ተዛ ተነስተው ለነሱ ስላልመሰላቸው እንጂ ሌላ ማስረጃ የላቸውም ለማስተባበል የሚያበቃ ማለት ነው። ወልዋጅቡ ዐለል ሙእሚን እንግዲህ የካደ ይካድ፣ አላህ እንዳለው ፈመን ሻአ ፈልዩሚን ወመን ሻአ ፈልየክፉር ነው። ፈለገ ሰው መካድ የፈለገ ማመን ይችላል፣ ምርጫው ለራሳቸው ነው። በመጨረሻ ግን ተጠያቂነቱን ትቀበላላችሁ ብሏልና ሙእሚን ነኝ የሚል ሰው ግን ይሄን ነገር ያለምንም ማወላወልና መጠራጠር ማመን ግዴታው ነው ማለት ነው። ሙእሚን ነኝ ብሎ ይሄን ተካደ ያው ወደ ኩፍር ተመለሰ ነው የሚቆጠረው። አተስዲቁ ወተስሊም ሙእሚን ሙእሚን የተባለው ወትሮም ነብዩ ያሉትና አላህ የተናገረውን ስለሚያምንና ስለሚቀበል ነው። ስለዚህ እንደ ሌሎቹ የአርካነል ኢማን እነዚህ ነገሮች ከአላህና ከረሱል ቢነስን ሰሪህ መጥተዋልና መቀበልና መስማማት ግድ ነው። ሊማ ጃአ አኒላሂ ወረሱሊህ፣ ምክንያቱም ከአላህና ከመልእክተኛው የመጣን ነገር ሙእሚን ነኝ የሚል ሰው ሊያንገራግርና ሊያስተባብል አይችልም። ሊአነ ሀዛ ሚን አልኢማን ቢልገይብ፣ ለምን አላህ በሐዋሳታችሁ ያልደረሳችሁባቸውን ነገሮች ማመን አለባችሁ ባለው መሰረት አለዚነ ዩእሚኑነ ቢልገይብ እንዳለው ከገይቡ አንዱ ናቸው እነዚህ ነገሮች ማለት ነው። አለዚ መዳህ አላሁ ቢል ሙእሚኒን፣ አላህ አማኞችን በገይብ ማመናቸውን አወድሷል። ካፊሮቹ ደግሞ በገይብ በማስተባበላቸውን ኮንኗቸዋል ማለት ነው። ለምን አንድ ሰው በሐዋሳቱ የሚደርስበትን ነገር ሊክድ አይችልም ወትሮውንም። እንግዲህ አንድ ሰው በአይኑ የሚያየው ነገር የለም ቢሉት አይቀበልም ማንም ሰው። በእጁ የሚነካው የሚዳስሰውን ነገር፣ በምላሱ የሚቀምሰውን፣ በአፍንጫው የሚያሸተውን ማንም ሰው አይክድም። የሚክደው አቅልይ በሆነ ነገር ነው። በአቅል የሚታወቁ ነገሮች ሙእሚን ይቀበላቸዋል፣ ካፊር ያስተባብላቸዋል። ለምን በገሃድ ስላልተከሰቱ ማለት ነው። የውመል ቂያማ ሲደርስ ግን እነዚህ ነገሮች እንግዲህ ሙስተሂል መስለው የነበሩ ነገሮች ገሃድ ሆነው ይመጣሉ። ያኔ እነሱም ራሳቸው ለካ ተበልጠናል ብለው ወደ ማመን ይመጣሉ። ግን ጊዜው ካለፈ በኋላ ይሆናል ማለት ነው። هذا ونسأل الله الهداية والتوفيق لمعرفة الحق والعمل به። ስለዚህ አላህ ሐቅን ለማወቅ ይግጠመንና ለመስራትም ያብቃን እያልን የየእጁጅና የማእጁጅ ጉዳይ በዚህ ይጠቃለላል ይላል። ከዚህ ቀጥሎ ወደሚቀጥለው ጡሉዕ አሸምስ ወደሚለው ልንገባ ነው። ጡሉዕ ሸምሲ ሚን መግሪቢሃ ስድስተኛው አያ አላህ Subhanahu Wa Ta'ala ዱንያ ፍጻሜ ላይ ለመድረሷና አኺራ ለመባቷ የሚያረጋግጡ ከሆኑት መረጃዎች በስድስተኛ ደረጃ የሚጠቀሰው ጡሉዕ አሸምስ ሚን መግሪቢሃ፣ ፀሐይ ከወደ ምዕራብ ትወጣለች ከለታት አንድ ቀን ጁሙአ ዕለት እና አርብ ማልዳ ሰዎች እንደተለመደው በምስራቅ ፀሐይ ትወጣለች ብለው ሲጠብቁ በገባችበት በምዕራብ በኩል እንደገና ተመልሳ ትመጣለች ማለት ነው። ይሄ እንግዲህ የመጨረሻው ወሳኙ ይሄ ነው። እንግዲህ ፀሐይ ዓለም ተተፈጠረ ጀምሮ ሁልጊዜ ተምስራቅ ትወጣለች፣ ከምዕራብ ትገባለች። ያ ቀን ሲደርስ ግን ባልተለመደው ሁኔታ ማታ በገባችበት መልሳ ትወጣለች ማለት ነው። ያኔ በአንድ ድምጽ ነው ካፊር የተባለ ሙናፊቅ የተባለ ሁሉም ባጠቃላይ ሆ ብሎ ለካ ሃይማኖት የሚባለው ነገር ትክክለኛ ነበረ፣ እኛ አላወቅነው ነበር። ከስንት ሺህ ዓመታት በፊት አስቀድሞ እንደዚህ የቂያማ መጨረሻ ላይ እነዚህ ነገሮች ይከሰታሉ ብሎ ተንብዮ፣ እኛ ግን ይሄ ነገር አይሆንም ብለን ስናስተባብል ከርመን አሁን ግን ተረጋገጠ። ያ ነብዮች ያወሩት ነገር የማይቀር መሆኑን አወቅን፣ እኛም ተቀብለናል ይላሉ ተመሸ በኋላ ማለት ነው። ግን በዛ ወቅት ማመናቸው ተቀባይነት የለውም፣ አይፈይዳቸውም ሽንፈታቸውን ለመግለጽ ካልሆነ በስተቀር ማለት ነው። ቃል አላሁ ተዓላ ይህን ጉዳይ በማስመልከት አላህ ጠቅለል ባለ መልኩ ስለ አሽራጡ ሰዓ ምን ይላል? هل ينظرون إلا أن تأتيهم الملائكة ይላል። ሙሽሪኩል አረብ ነብዩ አለይሂ ሰላቱ ወሰላም እኔ የአላህ መልእክተኛ ነኝ፣ የጌታ ወህይ ይደርሰኛል ብለው ሲነግሯቸው ቁረይሾቹ ምን አሏቸው? هل ما أنت إلا بشر مثلنا አሏቸው።
አንተ የኛው ቢጤ በሁለት እግር የምትሄድ ሰው እንጂ አንተ ተማን በልጠህ ነው የአላህ መልእክተኛ የምትሆነው ራስህን የምትሾመው? አታወናብድ አሏቸው ማለት ነው። ያኔ አላህ ምን አለ? አረ ይሄ ነገር ብትቀበሉ ይሻላል የሚል ብዙ አያቶችን ካወረደ በኋላ በዛው በክህደታቸው ሲገሩ ማስጠንቀቂያና ዛቻ መሰንዘር ጀመረ። ምን አለ? هل ينظرون ማለት هل ينتظرون ማለት ነው እዚህ ጋር። እና እነዚህ ሙሽሪኩል አረብ ጌታ የነገራቸውና መልእክተኛው የመከራቸውን የማይቀበሉት ለመሆኑ ምንድነው ምክንያታቸው አለ። የሚጠብቁት ነገር አለ ሌላ? ኢላ አን ተእቲየሁም መላኢካ፣ የአላህ መልአኮች በገሃድ ተከስተው እስከሚመጡ ድረስ ነው የሚጠብቁት። አው የእቲ ረቡክ፣ ወይም ደግሞ ጌታ በይፋ ፊት ለፊታቸው እንዲመጣላቸው ነው የሚጠብቁት አለ። አው የእቲ ባዕዱ አያቲ ረቢክ፣ ወይም ደግሞ ጌታ የቂያማ የመጨረሻ መገለጫ ብሎ ያስቀመጣቸው ምልክቶች እነሱ እስከሚመጡ ነው ዝም ብለው የሚጠብቁት ይላል። ያ ከሆነ የውመ የእቲ ባዕዱ አያቲ ረቢክ፣ ጌታ ለቂያማ ቀን መከሰቻ ምልክት ናቸው ብሎ ያስቀመጣቸው ከሆኑ ነገሮች የተወሰነው ከመጣና ከተከሰተ በዛ ጊዜ እሱን አይተን እናምናለን ብለው ከሆነ ላ የንፈዑ ነፍሰን ኢማኑሃ አለ። በዛ ወቅት ማንኛውም ነፍስ አመንኩ ብትል ኢማኗ አይጠቅማትም። ምክንያቱም ጊዜው አልፏልና የማመኛ ጊዜ አይደለም። አላህ በገይብ እንዲታምኑ ነው ያለው። አሁን ግን እነሱ በሙሻሃዳ ነው ያመኑት ማለት ነው። በአይኑ አይቶ ያየውን ነገርማ አንድ ሰው ማስተባበል አይችልም ወትሮውንም። ወትሮ ግን አላህ በቁርአን ስለተናገረ፣ ረሱል አለይሂ ሰላቱ ወሰላም በሐዲስ ስለተናገሩ ከአላህ ወመን አስደቁ ሚነላህ ቂላ፣ ከአላህ የበለጠ ማን እውነተኛ ተናጋሪ አለ ብሎ መቀበል ሲገባው በአይኔ ያላየሁትን ነገር አልቀበልም፣ በጆሮ ያልሰማሁትን በቀጥታ አልስማማም ብሎ ተገሮ ተቆየ በኋላ አሁን የቂያማ ምልክት የተባለው ነገር መገለጥና መከሰት ሲጀምር ለካን ያልመሰለኝም ነበር ይሄ ነገር እውነት ነው እንግዳውስ ብሎ ሊቀበልና ሊያምን ቢሞክር ያኔ ኢማኑ አይጠቅመውም አለ አላህ Subhanahu Wa Ta'ala። ላ ينفع ነፍሰን ኢማኑሃ፣ እስካሁን ድረስ ዘግይቶና ቆይቶ አሁን የቂያማ ምልክት የሆኑ ነገሮች መከሰት ሲጀመሩ ይሄንን አይቼ አምናለሁ ቢል ኢማኑ ጠቃሚ አይሆንለትም። ለምን? በገይብ መሆኑ ቀርቶ በሙሻሃዳ በተጨባጭ በገሃድ ባየው ነገር ነው ያመነው። በነብዩ ጥሪ ወይም በአላህ ምክር ሳይሆን ያመነው በክስተቱ ተኩስ ሲከፈት አይቶ ነው ማለት ነው። ጦርነት መጣ፣ ጥላት ከቦናል ምናምን እያልክ ስትነግረው አላምንም ብሎ የነበረው ሰውዬ ተኩሱን ሲሰማ ያምናል በግድ አይደል? ስለዚህ እንደዛ አይነት ነው አሁን ያመኑት እነሱ ማለት ነው። هل ينظرون الا ان تاتيهم الملائكه። እንግዲህ እነሱ የአላህ መልእክተኛ ሲነግሯቸው በሚገባቸው ቋንቋ አንተ ተማን ተሽለህ ከማን በልጠህ ነው እያሉ ሲያመናጭቁና ሲያስተባብሉ ቆይተው አሁን በመጨረሻ ነገሩ እየገፋ ሲመጣ መላእክቶች በይፋ መጥተው ይንገሩን ማለት ጀመሩ። መላእክቶች እኮ ከመጡ በይፋ የሚመጡት የቂያማ ቀን ነው። እና የቂያማ ቀን መባቻ ላይ ደግሞ መላእክታ ከመጣ በኋላ ቂያማ ተከሰተ ማለት ነው። ያንን ቀን ሆነ የምትጠብቁት በዛ ቀን ማመኑ አይጠቅማችሁም ማለት። ወይም ደግሞ ጌታ ወሳኝ ምልክት ብሎ ያስቀመጣቸው እነዚህ አስሮቹ ከአንድ የመጀመሪያ ጀምሮ አንዷ ስትከሰት ሁለቷ ስትደገም አይታችሁ ልታምኑ ከሆነ የምትጠብቁት በዛ ወቅት ማመናችሁ አይጠቅማችሁም ማለት። ጌታ ምልክት ያረጋቸው ነገሮች ለአማኞች ነው የሚጠቅሙት። መጀመሪያ በገይብ አምነዋቸዋል፣ ኋላ ሲመጡ የበለጠ ያረጋግጥላቸዋል። ከሃዲዎች ግን እነዛ ተከሳሽ ነገሮችን አይቶ እናምናለን ቢሉ ተቀባይነት የለውም። ምክንያቱም በአላህና በመልእክተኛው ጥሪ ሳይሆን ያመኑት በክስተቱ ተደናግጠው ነው ያመኑትና ማለት ነው። እና ቁል እንተዚሩ፣ ስለዚህ የአላህንና የመልእክተኛውን ጥሪ ተቀብላችሁ ማመን ሲገባችሁ የተለያዩ ነገሮች ሲከሰቱ አይተን ከዛ በኋላ እናምናለን ብላችሁ ከሆነ የምትጠብቁት ጠብቁ፣ የማይጠቅማችሁን ነገር ነው የምትጠብቁት። በዛ ወቅት አይታችሁ ብታምኑ እንደማመን አይቆጠርላችሁም በማለት አስጠነቀቀ ማለት ነው። እና ይሄ አያ እንግዲህ በአጠቃላይ ባዕዱ አያቲ ረቢክ ሲል ሁሉንም ያካትታል ማለት ነው። እስካሁን የተጠቀሱትንም ጭምር ወደፊት የሚመጡትንም አላህ ለቂያማ ቀን ወሳኝ ምልክት ያላቸው አያት ይላቸዋል። አላማት አሽራጡ ሰዓ፣ አላማቱ ቁርብ ሰዓ፣ ቂያማ ልትከሰት የተቃረበች መሆኑን የሚገልጡና የሚያረጋግጡ የሆኑ ምልክቶች ሲመጡ እሱን አይተን እናምናለን ብላችሁ ከሆነ ተጠቀማችሁ ጠብቁ፣ ያኔ ግን ማመናችሁ አይጠቅማችሁም አለ ማለት ነው። ቃለ الحافظ ابن كثير في النهاية እና ይህንን አያት መነሻ አድርጎ ኢብኑ ከሲር ኒሃያ አልቢዳያ ወኒሃያ የሚባለው ኪታባቸው ላይ በሰጡት ማብራሪያ ምን አሉ? ቃለ البخاري عند تفسير هذه الآية ይህችን አያት በሱረቱ አልአንዓም 158 ላይ ሲያብራሩ ኢብኑ ከሲር حدثنا موسى بن إسماعيل አሉ። ሙሳ ብኑ እስማኤል የተባለው ሸኽ አወራልን። حدثنا عبد الواحد እሱ ደግሞ ተአብዱል ዋሂድ ተቀብዬ ነው አለ። حدثنا ዑማራ አብዱል ዋሂድ ደግሞ ተዑማራ ሰምቼ አለ። حدثنا አቡ ዙርዓ ዑማራ ደግሞ ተአቡ ዙርዓ ነው የተወሰድኩት። حدثنا አቡ ሁረይራ አሉ። አቡ ሁረይራ صاحب رسول الله ነገራቸውና ያው በሰንሰለት ወረደ ሰነዱ ማለት ነው። قال قال رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام ምን አሉ? لا تقوم الساعة የመጨረሻዋ ወሳኟ ሰዓት አትከሰትም አሉ። ያው ሰማይ መሬት ፈርሶ ሰዎች ተመቃብር ተነስተው ለፍርድ አይቀርቡም። حتى تطلع الشمس من مغربها ተዛ በፊት ፀሐይ ተመግቢያዋ ከምዕራብ በኩል ሳትወጣ በፊት ቂያማ ይከሰታል ማለት ዘበት ነው በማለት አረጋገጡልን ይላል። ስለዚህ ቂያማ በቀጥታ ዓለም ፈርሶ ፍጥረታት ተነስተው ተመታየቱ በፊት ፀሐይ በምዕራብ መውጣቷ የመጀመሪያው ወሳኝ ምልክት ነው ብለው ነገሩን ይላል። فذاك حين لا ينفع نفسا إيمانها ፀሐይ ደግሞ በገባችበት ምዕራብ በምትወጣ ጊዜ አይተው ሰዎች ተደናግጠው እንመን ቢሉ ኢማናቸው የማያገለግልበት ኢማን ነው የሚያምኑት፣ ጥቅም የለውም ማለት ነው። لم تكن آمنت من قبل ከዛ በፊት በዳዕወተ الإسلام ተቀብለው ያላመኑ ሰዎች አሁን ክስተቱን አይተው እናምናለን ቢሉም ጊዜው ያለፈበት ሙከራ ነውና አይጠቅማቸውም ይላል። وقد أخرجه بقية الجماعة إلا الترمذي እና ይሄ ቡኻሪና ሙስሊም ብቻ ሳይሆኑ ሌሎችም ሙሐዲሶች በስፋት ይሄንን ሐዲስ አውርተውታል፣ ኢማሙ ትርሚዚ ብቻ ሲቀሩ ይላል። وقال السفاريني ሸኹ ሰፋሪኒ እንደገና ይህንኑ ጉዳይ በተመለከተ ሲሰጡ رحمه الله قال العلماء ዑለማዎቻችን ከኛ በፊት የነበሩት እንደሚከተሉ ሲሉ ሰምተናል አሉ። طلوع الشمس من مغربها ፀሐይ ከወደ ምዕራብ በኩል ትወጣለች የሚባለው ነገር ثابت بالسنة الصحيحة በተረጋገጡ ሐዲሶች ጸድቋል። በዚህ ማንም ሰው ሊጠራጠር አይገባም ማለት ነው። እና ሶሒህ በሆኑ በበርካታ ሷሃቦች በተወሩ ሐዲሶች ፀሐይ ከመግቢያዋ በኩል የምትወጣ መሆኑ ተደጋግሞ ተረጋግጧል ይላሉ። والأخبار الصريحة እንደገና ደግሞ ቃሉ ድብስብስ የተለየ ትርጉም ሊሰጠው የሚችል ሳይሆን ተጥሎ الشمس من مغربها ነው የሚለው፣ ተወደ መግቢያዋ ትወጣለች እያለ በግልጽ ቋንቋ አስቀምጧል። በል ወቢልኪታብ المنزل على النبي المرسل እና ስሟን እንኳን ባይጠራ ቁርአንም ራሱ ቅድም እንዳለፈው አያት بعض آيات ربك የሚለው ነብዩ በዛ ነው የፈሰሩት። ጌታ የቂያማ የመድረሷ ምልክት ካደረጋቸው ምልክቶች አንዱ መከሰቱን የምትጠብቁ ከሆነ ጠብቁ ሲል ከነዛ አንደኛውና ዋነኛው ፀሐይ በምዕራብ መውጣት ነው ማለት ነው። قال تعالى يوم يأتي بعض آيات ربك ጌታ ለቂያማ ቀን መከሰት ምልክት ያደረጋቸውን ነገሮች እነሱ አንዷ ወይም ሁለቷ በሚከሰቱበት ጊዜ لا ينفع نفسا إيمانها በዛ ወቅት ያንን ክስተት አይታ ማንኛውም ነፍስ አምናለሁ ብትላ ብትሯሯጥ ኢማኗ አይጠቅማትም። لم تكن آمنت من قبل ከዛ ቀደም ብላ ካላመነች በስተቀር። ከዛ ቀደም ብሎ ተውባ ያደረገ ሰው በተወሰነ ሰዓት እንኳን ቢቀድም ተቀባይነት ያገኛል። ለምሳሌ ዛሬ ሐሙስ ማታ ነው፣ አርብ ነው ሁልጊዜ ቂያማ የሚከሰተው። ዛሬ አሁን መጥቶ ሸሃደተይን ቢይዝ አንድ ካፊር ነገ ቂያማ እንደሚደርስ አያውቅም። በዳዕዋ ነው የተቀበለው ማለት ነው። ነገ ጧት ብትከሰት እሱ ተቀባይነት አግኝቷል ማለት ነው። ጧት ተፈጅር በኋላ ፀሐይ ስትወጣ አይቶ ግን ያመነው ተቀባይነት የለህም፣ ውድቅ ነው የሚደረገው ማለት ነው። ታቢል ስለዚህ ተውባ ነገ ዛሬ ማለት የለበትም። ምክንያቱም አላህ Subhanahu Wa Ta'ala የደበቃት ነገር ናት።
ያው አርብ ቀን መሆኑ ቢነገርም የትኛው አርብ እንደሆነ አይታወቅም። ያው ሲደርስ ነው የሚከሰተው ማለት ነው። ስለዚህ ነገ ዛሬ ማለት የሚቀጥለው ሳምንት የሚቀጥለው ወር እያሉ የሚያመነቱ ሰዎች ድንገት ሊቀደሙ ስለሚችሉ እምነትን ለመቀበል ፍላጎት ያለው ሰው ቶሎ መፍጠን ያለበት መሆኑን ያሳያል ማለት ነው። አና طلوع الشمس من مغربها وحاصل ذلك እና ፀሐይ ተወደ ምዕራብ መውጣት የጌታ አያት በጣም ጉልህ የሆነ ክስተት ነው እሱ ማለት ነው። حاصل ذلك المقصود من الآية الكريمة أن من لم يكن إيمانه متحققا እቺ ፀሐይ ከመውጣቷ በፊት ኢማኑ በልቡ ያልተረጋገጠለት ሰው ምናልባት ባፉ እንኳን ሻሃዳ ቢነገር ሸክ ካለበት إذا طلع الشمس ፀሐይ ተምዕራብ በኩል ስትወጣ አይቶ ግን በቃ ዛሬማ እርግጠኛ ሆንኩኝ ቢል لم ينفعه تجديد الإيمان ኢማኑን በዛ ቀን ላስተካክልና ሊያድስ ቢሞክር አይጠቅመውም። ولم ينفعه فعل بر من جميع الأعمال ቢሰግድም ቢጾምም የፈለገውን ኸይራት ቢሰራም ተቀባይነት የለውም። ምክንያቱም ኢማኑ በዳዕዋ ላይ አይደለም የተመሰረተውና ማለት ነው። ያነው ፈቀድ الإيمان الذي هو الأساس የመልካም ስራ ሁሉ መሰረቱ ኢማን ነው። ኢማንን በወቅቱ ካልተቀበልክ አሁን ብትንደፋደፍ የፈለከውን ስራ ብትሰራ ተቀባይነት የለውም ይላል ማለት ነው። لما عداه ኢማን የኢስላም ዋና እምብርቱና አስኳሉ ነው። ኢማን የተቀበለ ሰው በወቅቱ የሰራው ስራ አነሰም አደገም አላህ ሂሳብ ያደርግለታል። ኢማንን ሳይቀበል ቆይቶ ግን ባለቀ ሰዓት እንደገና ኸይር እሰራለሁ ብትል ተቀባይነት የለህም ነው የሚለው ማለት ነው። من تلك الأعمال እነዛ የምሰራቸው ስራዎች ሁሉ ተቀባይነት እንዲያገኙ ከፈለክ መጀመሪያ የቂያማ ወሳኝ የሆኑ ምልክቶች ሳይከሰቱ በፊት እርምጃ ውሰድ ማለት ነው። فلا ينعه إيمانه الحادث حينئذ እነዛ ምልክቶች ከተከሰቱ በኋላ ግን በክስተቱ ተደናግጦ እሰራለሁ አምናለሁ ቢል ያላመነውም እምነቱ አይቀበልም፣ ወይም ደግሞ እምነት አለኝ እያለ ስራ ያልሰራውም ታሁን በኋላ እሰራለሁ ቢልም ተቀባይነት የለውም ማለት ነው። ولا ما صدر منه قبل ذلك من الإحسان እንኳን አዲስ የሚሰራው ቀርቶ ታሁን ቀደም በተለምዶ ኸይር ነገር ቢሰራ እንኳን ያ እንኳን አይጻፍለትም ማለት ነው። ለምን አንድ ሰው ካፊር ሆኖ በተፈጥሮ ደጋግ ሰዎች አሉ ካፊር ሆነው ኸይራት የሚወዱ ማለት ነው ከሙስሊም የበለጠ። ስለዚህ ለችግረኛ ለራብተኛ ምጽዋት የሚሰጡ አሉ፣ የቲም የሚያሳድጉ አሉ፣ ስንት ነገር የሚሰሩ አሉ በስነ ምግባር። እነዛ ሰዎች ግን በተፈጥሯቸው ርህራሄ ስላለባቸው ብቻ ነው ይሄን የሚያደርጉት። በአላህ አምነው የጌታን ጥሪ አክብረው አይደለም። በዛ መልክ እንኳን ሲሰሩ ቢቆዩ አሁን እስከዛሬም ኸይር ሰራ ነበረ፣ አሁን ግን እምነቱን ተቀብያለሁ ቢል ያለፈው ራሱ አይታሰብላቸውም። ለምን ለራሱ ፍላጎት ብሎ እንጂ ለአላህ ብሎ የሰራው ነገር ባለመሆኑ ማለት ነው። ለአላህማ ካለ አላህ ከሚወደው ሁሉ የሚቀድመው ኢማን ነበረ። ኢማንን ለምን አልተቀበለም? ዋናው ጥሪ የመጀመሪያ አንድ ሰው قولوا لا إله إلا الله እንጂ ሶሉ ዘኩ አይባልም። አስቀድሞ ካፊር የሆነን ሰው የመጀመሪያው ጥያቄ ጌታን የምትፈራና የምታከብር ከሆንክ ጌታ ታንተ መጀመሪያ የሚጠይቀው አንተ ሻሃዳ ላ ኢላሃ ኢላላህ ወአነ ሙሐመድ ረሱሉላህ። ከዛ በኋላ ቅደም ተከተሉ ሶላት ይመጣል፣ ጾም ይመጣል፣ ዘካት ይመጣል። ግን ሌሎቹን ነገሮች በሀገራችን በተለምዶ የሙስሊሞቹ የጦም ደስ ይላል ጠፈፍ ያለ ነው እያሉ አብረው ከጎረቤቶቻቸው ጋር እየጦሙ ሁልጊዜ ሾርባ የሚጠጡ አሉ ማለት ነው። እና ይሄ ልማዳቸው ፍላጎታቸው ነው። ጥሩ ከሆነ የተሻለ ነው ከተባለ ለምን አይቀበለውም ነው በአደባባይ። ኢማን ተደብቆ አይሆንም። አንድ ሰው ካመነ ያመነበትን ነገር ይፋ መተግበር ይጠበቅበታል ማለት ነው። من مغربها لم ينفعه تجديد الإيمان ولم ينفعه فعل بر من جميع الأعمال። ተዛ በፊት የተለያዩ ኸይር ስራዎችን እንኳን ቢሰራ በሺ በሚሊዮን የሚቆጠር ገንዘብ ቢያወጣም አይቆጠርለትም ኢማን እስከሌለው ድረስ ማለት ነው። ለምን አላህ ስለ ካፊሮች ስራ ሲናገር በሱረቱል ፉርቃን ላይ وقدمنا إلى ما عملوا من عمل فجعلناه هباء منثورا ይላል። ካፊሮች የውመል ቂያማ ተነስተው ለሂሳብ በሚቀርቡበት ጊዜ የሰሩትን ስራ ዘወር ብለን ስናየው ያው በኢማን ላይ የተመሰረተ አይደለም። የተለያዩ ስራዎች ሰርተዋል፣ ግን ኢማን አልባ ሆኖ ሲገኝ ፈጀዐልናሁ ሀባአን መንሱራ ይላል። ባውሎ ንፋስ ላይ የተረጨ አመድ እናረገዋለን ይላል። ኃይለኛ አውሎ ንፋስ እንትን እያለ ያለ አንድ አመድ ወይም አቧራ ወደ ሰማይ ብትረጨው የት እንደገባ አይታወቅም። በቅጽበት ወዲያው ጭስ ብሎ ይጠፋል ማለት ነው። የካፊርም ስራ እንደዛ ነው በማለት ገለጠው አላህ Subhanahu Wa Ta'ala። ስለዚህ ኢማን ለምንሰራው ስራ ሁሉ መሰረት ነው። እሱን ከጨበጥን ተስፋ አለን ማለት ነው። የተለያዩ ዋጅባት እንኳን ቢጓደሉ ወይም ሙሐረማት እንኳን ቢሰሩ አላህ ፍቃዱ ከሆነ መሰረት አለህና ሊምርህ ይችላል። ወይም ደግሞ ልቅጣህም ካለ በዛ ሂሳቡን ያወራርድልሃል። በኢማንህ አንፃር የሚገባህን አጅር ይሰጥሃል፣ በጥፋትህ ደግሞ ቅጣት ይሰጥህና የቅጣትህን ሂሳብ ይህን ያህል አመት ተቀጥተህ ተጀሃነም ትወጣለህ ሊልህ ይችላል። ለምን መሰረት አለህና ማለት ነው። ኢማን ከሌለ ግን መነሻ የለህም። ያው ሁሉ ደግሞ አበደ ሙአበድ ይሆናል ማለት ነው። لأنه فقد الإيمان الذي هو أساس لما عداه። ኢማን ለሚሰራው ስራ ሁሉ መሰረት ነው። ያን መሰረቱን ያጣ ሰው ሂሳብ የለውም አላህ ዘንዳ። من تلك الأعمال فلا ينفعه إيمانه الحادث حينئذ። ስለዚህ የቂያማ ቀን ምልክቶች ሲከሰቱ አይቶ የተናገረው ኢማን ቃል አይጠቅምም። ولا ما صدر منه قبل ذلك من الإحسان፣ ከዛ በፊትም አስቀድመህ ኸይር ነገር ሰርተህ ከሆነ አይታሰብልህም። وعمل البر من صلة الأرحام፣ ለምሳሌ ዝምድናቸውን የሚያከብሩ የሚንከባከቡ ካፊሮች አሉ። ስንት ሀገር ተጉዞ በእግሩ ዘመዶቹን ይጠይቃል፣ ሀዲያ ይሰጣል፣ ስንት ይጨነቃል ዘመዶች ያለው። ወኢታቂ ሪቃብ ባሪያ ነፃ የሚያወጡ አሉ። ወቂረ الأضياف እንግዳ የሚያስተናግዱ አሉ። የቲም የሚያሳድጉ አሉ። የተለያዩ ነገሮችን ይከብራል። ወገይር ذلك مما هو من مكارم الأخلاق፣ እነዚህ መልካም ስነ ምግባሮች ናቸው። ስለዚህ በእነዚህ ስራ ምግባሮች ሰዎች እንግዲህ ፍላጎት ኑሯቸው ቢሰሯቸውም የራሳቸው ስሜት ለማስተናገድ እንጂ ለአላህ ብለው አይደለም። ለአላህማ ካለ ከዚህ ሁሉ በላይ ትልቁ የጌታ ጥያቄ ኢማን ነው። ኢማንን መቀበል ነበረባቸው ማለት ነው። لأنها على غير أساس፣ ኢማን ሳይቀበል ግን ሌላ ቅርንጫፍ ስራዎችን መስራት ማለት መሰረት የሌለው ያው አየር ላይ ግንብ ገነባለሁ እንደማለት ይሆናል ማለት ነው። መሬት የመሰረት ድንጋይ ያስፈልገዋል ግንብ። ቃለ ተዓላ الذين كفروا بربهم፣ እነዛ በጌታቸው የካዱት ይላል፣ አዕማሉሁም ከረማዲን اشتدت به الريح፣ በኩፍር ላይ ያሉ የሚሰሯቸው መልካም ስራዎች ኃይለኛ አውሎ ንፋስ እንደተለኮሰበት አመድ ነው የሚሆነው ስራቸው ይላል። في يوم عاصف፣ እንግዲህ አንዳንድ ጊዜ ወጀቦ ንፋስ ይመጣል። እንኳን አመድ አግኝቶ ዛፍን ቤትን ገነጣጥሎ የሚመጣ አሲፋ ይመጣል አንዳንድ ጊዜ። እዛ ላይ እንግዲህ አመድን ካገኘ እንዴት ነው የሚያቦነው? ጭራሽ በቅጽበት አሁን አይተው የት እንደገባ እንኳን አታውቀውም ማለት ነው። ስለዚህ በኩፍር ላይ ሆኖ ኢማንን ሳይቀበል የፈለገውን ያህል ኸይር ስራ ሰራሁኝ ቢል ኃይለኛ አውሎ ንፋስ የተተኮሰበት የአመድ ክምር ነው የሚሆነው። ከትንሽ ደቂቃ በኋላ ደብዛው አይለም ማለት ነው። والإيمان الحادث في ذلك الوقت፣ የቂያማ ቀን ምልክቶች ሲከሰቱ አይቶ የሚመጣ ኢማን ليس مقبولا፣ ጭራሽ ተቀባይነት የለውም ማለትን ነው አላህ ደጋግሞ ያረጋገጠው ማለት ነው። وقد أخرج الشيخان وغيرهما من حديث أبي هريرة፣ ቡኻሪና ሙስሊም ሌሎቹም ሐዲሶች አቡ ሁረይራ የመጣውን ሪዋያ በማቅረብ قال قال رسول الله صلى الله عليه وسلم لا تقوم الساعة፣ ቂያማ ቀን የምትባለው ነገር አትከሰትም حتى تطلع الشمس من مغربها፣ ፀሐይ ከምዕራብ በኩል እስከምትወጣ ድረስ ታሉ በኋላ ይህንን አያት እንግዲህ ለማብራራት فإذا طلعت ورآها الناس አሉ። ፀሐይ በምዕራብ ወጣ ሁሉም ሰው ባይኑ ሲያይ በዛ መውጣቷን ሲያይ آمنوا أجمعون፣ ሁሉም ሰው ሆ ብሎ ያምናል። አንድ ካፊር አታገኝም በዛ ሰዓት። እነዚህ ሙስሊሞች የሚሉት ነገር እኮ እውነት ሆነ፣ ስለዚህ ምን እንጠብቃለን? እስከዛሬ እንደነሱ ሰልመን መስገድ ነበረብን ይልና በአንድ ድምጽ ዓለም በሙሉ ሸሃደተይን ይቀበላል ማለት ነው። فذلك حين لا ينفع نفس إيمانها፣ ግን ከንቱ ሙከራ ነው። ይሄን ነገር ትናንት አድርጎት ቢሆን ተቀብሎት ነበር። አሁን ግን ያየን ነገር አይቶ ነውና ተቀባይነት የለህም ብሎ ውድቅ ይደረጋል ማለት ነው። وقال الإمام ابن كثير رحمه الله፣ እንዲሁም ኢማሙ ኢብኑ ከሲር وفي الحديث الذي رواه الإمام أحمد፣ ኢማሙ አህመድና ትርሚዚ በዘገቡት ሐዲስ وصححه النسائي፣ ኢማሙ ነሳኢም ሰነዱ ትክክል ነው ብለው የመሰከሩለት፣ ኢብኑ ማጀህም እንደዛው من طريق عاصم بن أبي النجود ከሚባለው ታቢዒ عن زر بن حبيش ከተባሉት ሰሃቢ ወይም ታቢዒ عن صفوان بن عسال ከተባሉት ሰሃቢ ተቀብለው ባወሩት ሪዋያም እንደሚከተለው ይላሉ። سمعت رسول الله صلى الله عليه وسلم يقول፣ إن الله فتح بابا قبل المغرب አሉ። አላህ Subhanahu Wa Ta'ala በምዕራቡ ዓለም አቅጣጫ ትልቅ በር ከፍቷል አሉ። እናንተ የማታውቁትና የማታውት በር አለ። የተውባ በር ብሎ ሰፊ የሆነ በጣም አድማሰ ሰፊ የሆነ በምዕራብ በኩል ባብ ከፍቶ ዱንያ መጀመሪያ አንስቶ ቂያማ ቀን ምልክቶች እስከሚመጡ ድረስ ሁሉ ጊዜ ክፍት ሆኖ ይቆያል። ያ የተውባ በር ነውና ማለት ነው። እና በምዕራብ በኩል ነው አሉ። አርዱሁ 70 የዛ የበሩ ስፋቱ እንደዚህ እና እንደዚህ 70 ክንድ ያህል ይረዝማል አሉ። ስፋቱ አንዱ በር ማለት ነው። ላ ይغለቅ አው ቃለ 40 አመን 70 አመት ወይም 40 አመት ሸኩ ሚን ራዊ ነው። ተየትኛው እንግዲህ ሲቆይ ሰዎች ይረሳሉ፣ የዛ ጊዜ አይመዘግቡም። 70 አመን ይበሉ ወይም 40 አመን ተሁለት አንዱ ነው አለ። ግን 70 የሚለው ሪዋያ የከፍተኛው ስለሆነ እሱ ይቀድማል ማለት ነው። ثم لا يغلق ይሄን በር አላህ ከፍቶ አስቀምጦታል። ምክንያቱም በአለም ላይ ያሉ ወንጀለኞች ብዙ ናቸው፣ በሚሊዮን የሚቆጠሩ ናቸው። እነዛ ሁሉ በየጊዜው ተውባ ሲያረጉ ምናልባት በብዛት ቦታ እንዳይጠብና ዛህማ እንዳይከፈስ ብሎ አላህ 70 አመት የሚያስድ በር ነው የከፈተው ማለት ነው። ለታኢቦች መዝገብ መግቢያ መተላለፊያ ማለት ነው። ይህንን ዓለም ተፈጠረ አንስቶ እነዚህ ምልክቶች እስከሚከሰቱ ድረስ 24 ሰዓት አይዘጋም፣ ሁልጊዜ ክፍት ነው። መዛግብቶች በዛ እየጎረፉ ይሄዳሉ ማለት ነው። በየቀኑ እንግዲህ የሰለመውም ወይም ደግሞ ኸይር ስራ ሲያቦልጭ ቆይቶ ተውባ ያደረገውም ሁሉም በየቀኑ በዛ እየተመዘገበለት ይተላለፋል ማለት ነው። ላ ይغለቁ ያ በር አይከፈትም ሐታ ተጥሉዐ الشمس من مغربها ያቺ ወሳኝ ቀን መጣ ፀሐይ በምዕራብ በኩል እስከምትወጣ ድረስ። ልክ ያቺ ፀሐይ በዛች በምዕራብ በኩል ስትመጣ አውቶማቲክ ቀጥታ ያ በር ይዘጋል ማለት ነው። ከዛ በኋላ ጥርስህን ብትነክስ ደም ብታለቅስ ተውባ የሚባል ነገር የለም። ቀጥታ ሂሳብክን መረከብ ብቻ ይሆናል ማለት ነው። ስለዚህ እንግዲህ እነዚህ ሁሉ ንሱሶች የሚያሳዩት አላህ Subhanahu Wa Ta'ala ቂያማ ለመድረሱ በማያወላዳና በማያጠራጥር መልኩ ወሳኝ የሆኑ ምልክቶችን እንደሚልክ የተለያዩ አያቶችና ሶሒህ የሆኑ ሐዲሶች መጥተዋል ማለት ነው። እና ይህንን እንግዲህ ያወቀ ሰው አሁኑ ማመን ይኖርበታል። በኢማን ደረጃ ኢማኑን ተቀብሎ ከሆነ ደግሞ ኢማኑን ወደ ተግባር መለወጥና በስራ ላይ አላህ ያዘዘውን በመስራት የከለከለውን በመከልከል ተጥቢቅ ማድረግ ይኖርበታል ማለት ነው። ይሄንን ካደረገ ሰዓት በፈለገችው ሰዓት ትከሰት ጃይዝ ነህ መስመር ላይ ነህና ማለት ነው። ተዚህ ውጭ ከሆንክ ግን እህን ጊዜ መሮጥ አለብህ። ያቺ ምልክት ፍሬቻ ተበራች በኋላ ግን አምናለሁ ብትል ዋጋ የለውም፣ ወዲያው እንትኑ ፋይሉ ተዘግቷል ማለት ነው። ስለዚህ የዛሬው ደርሳችን እዚህ ላይ ይቆማል። ወሰለላሁ ዐለይሂ ወሰለም ዐላ ነብይ ወአሊካ። አሰላሙ አለይኩም ወራህመቱላህ። መልሱ ቦታ ስብሰባ መጣው ሰውየው ማሻአላህ ደስ ይላል። ጀዛከላሁ ኸይር የሚወድ ሰው እንደዚህ
እንደው ሰው አለ فيستحلون في السؤال.
ويستحقون الناس في الأموال ويستحقون في الأنساب.
እሺ በሙዓመላ ሙዓመለተን የውምያ ይባላል። ይሄ ማህበራዊና ኢኮኖሚያዊ ኑሯችን ያው ሁልጊዜ የጋራ ነው ማለት ነው። ሰው በተፈጥሮው ማህበራዊ ነው፣ ብቻውን አይኖርም እንዳውሬ ማለት ነው። ስለዚህ ዛሬ ያው በሱቅ አካባቢ በተለይ በከተማ ዛህማ ነው ሁሉ።
ስራቸው መልካም ስራቸው ካልተቀበለላቸው ሙስሊም ሆኖ ደግሞ ሰላትን የተው ግን ላኢላሃ ኢለላህ ያሉ ሰዎች የነሱ ስራ እንዴት ነው ብሎ ጥያቄ።
እሱንም እኮ አጠቃሎታል። አው ከሰበት ፊ ኢማኒሃ ኸይራ እያለ እኮ ነው። መጀመሪያ ካፊር የነበረው አሁን ሰለምኩ ቢል አይቀበለውም። ወይም ደግሞ መልካም ስራ መስራት ሲገባው ሙስሊም ሆኖ ሳይሰራ ዋጅባቱን ለምሳሌ ሶላት አይሰግድም፣ ዘካ አይከፍልም፣ ጾም አይጾምም። ይሄ ከሆነ እሱም ብቻ ነው ቋንቋ ነው የተናገረው ማለት ነው። እሱም ተቀባይነት አያገኝም ማለት ነው።
እንደገና ሻንጣ እንዳትል የእናንተ ዋጋ አለው። እኔ እንኳን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ የዛሬው ደርስ በዚህ ተጠናቋል። የነበረው ደርስ በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ኪታቡል አልኢርሻድ ነበረ። ኢንሻአላህ እንግዲህ ነገ በኢትዮጵያ አቆጣጠር ከቀኑ 6 ሰዓት ተኩል ወይ ደግሞ 6 ሰዓት ከ40 ደቂቃ አካባቢ ላይ የቁርአን ተፍሲር ይኖረናል። በቢላል ቲዩብ የቀጥታ ስርጭት እንድትገኙ ከወዲሁ አስታውሳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሼህ ሊሰጧቸው ነው እንዴ? ሼህ እንትኑ ለሰው ሊሰጡበት ነው።
ليش ታወጣዋለህ?
ይሄ የኛ አሃ እንካ ይሄ የኛ ነው ለካ እኮ ጫፏ ይኸው መጣችልኝ። ይሄ ደግሞ እዚህ አልነበረም
ቦታው ላይ መልስ እንደነበረ
እኮ ግን እዚህ አልነበረም።
ነበረ።
ይሄ ነጣመምኳት አለ።
መሐመድ ወደ ላይ ከፍ ካላለ ሚዛኑ አይዞ
የትኛው እኮ እኔ እኮ አይደለም የከፈትኩት፣ ሰውዬው ነው የከፈተው።
አብሽር፣ ባጢል አይደለም ሲወራ የነበረ።
እውነትም ባቄላ አይደለም።